ሀገሪቱ ዩኒቨርሲቲዎች በየዓመቱ በርካታ ተማሪዎች ይመረቃሉ። በጉራጌ ዞን ጉመር ወረዳ በአንድ ካፌ ውስጥ በመስተንግዶ ስራ ላይ ሳለ ያገኘነው ወጣትም ከነዚህ አንዱ ነው።
ከሀረማያ ዩኒቨርሲቲ በመጀመሪያ ዲግሪ በምህንድስና የመጀመሪያ ዲግሪ አለኝ፣ በ water resource and irrigation engineering ከሀረማያ ዩኒቨርሲቲ bachelor degree አለኝ። ከተመረቅኩ already 2 ዓመት አልፎኛል። 2010 የሰኔ ምሩቅ ነኝ። Already አሁን ወደ 3 ዓመት ሊሆነው ነው። እውነቱ ለመናገር በሙያ ስራ ለማግኘት ሞክሬያለሁ። ግን ኢትዮጵያ ውስጥ በምህንድስና በ engineering ተመርቆ በሙያ ስራ ማግኘት ከባድ ነው። ላገኛቸው የቻልኳቸው ስራዎች ያው ከሙያ ጋር በተያያዘ ሳይሆን normally የቢሮ ስራዎች ናቸው። ከመቀጠር ሌላ ለሀገሬ የምፈይደው ነገር አለ ብዬ አላመንኩም። በሙያ አላገኘውም። በዩኒቨርሲቲ ደረጃ የተማርኩት ትምህርትና ልቀጠረው ያገኘሁት ስራ ተመሳሳይ ሳይሆን ሲቀር ከወንድሞቼ ጋር እዚህ በመስተንግዶ እየሰራው ነው።
በርካታ ወጣት ስራ በሚፈልግባት በዚች ሀገር መቀጠር አማራጭ ባይሆን ይለናል ይህ ወጣት።
ከዩኒቨርሲቲ መጀመሪያ ስትወጪ አእምሮሽ ውስጥም ዩኒቨርሲቲም ላይ የሚቀረጽብሽ ነገር መቀጠር ነው። የተሻለ ነገር ስናስብ ነው ቁጭ ብለን ከራሳችን ጋር ከቤተሰባችን ጋር በተሻለ መንገድ ስንወያይ ምናልባት መቀጠር እንደ ሁለተኛና እንደ ሶስተኛ option የምናየው። ምሳሌ እኔ መቀጠር ከዩኒቨርሲቲ ስወጣ ሶስተኛ option ኔ ነው። አንደኛና ሁለተኛ ኦፕሽኖች የተለዩ ኦፕሽኖች ነበሩኝና ልቀጠር የምችለው በ field ኤ ስራ የማግኘት percent rare ከሆነ ለምን ሌላ option የተሻለ option የለም ወይ? ከመቀጠር የተሻለ option የለም ወይ? መቀጠር ለፍራንክ ብቻ የምንፈልገው ከሆነ ሰርተን የተሻለ ፍራንክ ማግኘት አንችልም ወይ? እነዛ ነገሮች በተሻለ መንገድ ብናስብ ሀገርንም ትንሽ ወደፊት ልናራምደው የምንችለው እንደዚህ መልካም ሀሳቦች ሲመጡ ነው። ስለዚህ ከመቀጠርም ውጭ idea አለ እውነት። ያው አንዳንዴ ስራ ስታጪ የሚሰማሽ ስሜት አለ፣ ስሜት ነው። እውነታው ግን አይደለም። እኔ እንደነገርኩሽ በምህንድስናው ስራ ባገኝና ለሀገሬም በተማርኩበት ነገር የተሻለ ነገር ባበረክት ደስ ይለኝ ነበር። የተማርኩት ነገር ባክኖ እንዳይቀር ማለት ነው። ግን ደግሞ መማር ማለት መቀጠር ማለት አይደለም። እኔ መስተንግዶ ነው የምሰራው። ስለዚህ መስተንግዶ በመስራቴ ላይ ያ ነገር ላይ እሴት ጨምሬያለሁ። አሁንም መስተንግዶ እየሰራው ነው። መስተንግዶ እየሰራው MSc የመስራት እቅድ አለኝ። ስለዚህ መማሬ እኔ የተሻለ እንዳስብ የተሻለ እንዳውቅ አደረገኝ እንጂ ባለመቀጠሬ የተሰማኝ መጥፎ ስሜት የለም። አሁንም እንደዚህ መስተንግዶ እየሰራሁኝ ከቤተሰቦቼ ጋር ተነጋግሬ ሌላ additional ትምህርት ለመማር እቅድ ላይ ነኝ። እሱም ተምሬ ግን ለመቀጠርም አይደለም፣ normally ለማወቅም አዲስ ነገር ለመፍጠር ያግዘኛል ብዬ ስለማስብ።
ይህ ወጣት የሚያስተናግድበት ግጥም የተሰኘው ካፌ የቤተሰቦቹ ሲሆን ካፌው ከካፌነት ያለፈ ተግባርም አለው።
ከቤተሰብ የሚወረስ ነገር አለ። እኔ እንደ ግሌ ከቤተሰብ የወረስኩት ከብዙ ነገር ብዙ ነገር ከቤተሰብ ወርሻለሁ። ከብዙ ነገሩ አንዱ የማንበብ ባህል ነው። ከልጅነቴ ጀምሮ አነብ ነበር። ወንድሜ ከድሮም አንባቢ ነው እና ከሱ የወረስነው ነገር አለ። ያው እሱ እዚህ ሲማር አስቀምጣቸው የሚሄዱ መጽሐፎች ምናምን ነገር እያነበብን ነው ያደግነው። እኔ ከልጅነቴም ጀምሮ አነባለሁ። እያነበብሽ በሄድሽ ቁጥር የምታጫቸው መጽሐፎች አሉ። በግዢም በኪራይም normally በውሰት የምታጫቸው መጽሐፎች አሁን ከተማ ላይ ሲሆን አዲስ አበባ፣ ሐዋሳ ምናምን ሲሆን access ኦች ይኖራሉ፣ የመጽሐፍ access ኦች። እዚህ ገጠር ግን access የለም። ስለዚህ ትንሽ እነዛ እኔ ራሱ ፈልጌ ማጣቴ access ኦች እነዛ ስሜት እንዲፈጥሩብኝ እንደዚህ የመጽሐፍ ማለት የመጽሐፍ ማዕከል እንድከፍት ያነሳሳኝ ይመስለኛል። እነዚህ መጽሐፎች ከተለያየ ከማህበረሰቡ ከአካባቢው ነዋሪ normally ብዙውን ከአካባቢው ነዋሪ ነው። ያው በግሌ እንደ ድርጅትም የተገዙ አሉ። በግሌ ከድሮም ጀምሮ የሰበሰብኳቸው መጽሐፎች አሉ። ስለዚህ እነዛ መጽሐፎች የተሰበሰቡ መጽሐፎች መልሶ ለህዝቡ ማድረስ ነው።
ጊዜውን ባልባሌ ቦታ የሚያጠፋውን ወጣት መመለስ የኔም ድርሻ ነው ይለናል።
ተዘዋውራችሁ ብታዩ ከከተማ አንጻር ገጠሩ ላይ በጣም ወጣቱ በተለያየ ነገር addicted ሆኖ በጣም እያጣ ነው እንደሆነ ትረዱ ይሆናል። ስለዚህ እኔ እንደ አንድ ዜጋ እንደ ቤተሰብም እነዛን ወጣት ካሉበት ችግር ለመመለስ አንድ already addicted የሆኑ ወጣቶች ሀሳባቸው ወደ መጽሐፍ ቢያዞሩና addict ኣቸው ማለት ሱሳቸው መጽሐፍ ቢሆን እና ከሌላ ሱስ መላቀቅ ይችላሉ። አንድ ሁለት ደግሞ መጽሐፍ ማንበብ ለሚፈልጉ ሰዎች የመጽሐፍ access ማመቻቸት ያ የኔም የቤተሰቤ ግዴታ ነው። ሶስተኛ ደግሞ ያው አሁን ከማህበራዊ ሚዲያ ጋር ያለ ነገር ከፌስቡክ ከቲክቶክ ምናምን ያለ ነገር ታውቂዋለሽ። ብዙ ቦታ free WiFi ም ስለሆነ ወጣቱ ወደ ማህበራዊ ሚዲያ እየተሳበና ማንበብ እየተተወ ነው። በነገራችን ላይ በፊት በፊት ክረምት ላይ እንኳን ከዩኒቨርሲቲ የሚመጡ ተማሪዎች ትምህርት ይሰጡ ነበር፣ እንሰጥ ነበር፣ እኔም ጨምሮ እናነብ ነበር። እንደ የማንበብ ዘመቻ እንደ challenge ነገር ይወሰድ ነበር እና አሁን እነዛ ነገሮች ቀርተዋል። ስለዚህ እኔ በግሌ እነዛ ነገሮች እንዲመለሱ እፈልጋለሁ። ምክንያቱም እኔ እንደ ግሌ ሀገር ነፃ የሚወጣው በማንበብ ነው። ሀገር ነፃ የምታወጣው ማወቅ ነው።
የተሻሉ ዓለም የምንላቸው ሰዎች ከኛ ምንም የተሻለ ነገር ሰርተው ሳይሆን ከኛ የተሻለ አውቀው ነው። ማወቅ ደግሞ ብዙ የማወቂያ መንገዶች ቢኖሩ ማንበብ ግን ወሳኙ ነው።
በካፌው ሲገለገል ያገኘነው ተገልጋይ ካፌው ለወረዳው ወጣት ትልቅ ትርጉም እንዳለው ይገልጻል።
ግጥም ካፌ የተለየ ነገር አለው ማለት እኔ ብዙ ቦታ እስከ ውጭ ሀገርም አይቻለሁ ካፌዎች እና አሁን ውጭ ላይ አንድ ካፌ ላይ ሙሉ ነው ካፌው የሚባለው። የማንበቢያ ቦታ አለው፣ ዋይፋይ አለው፣ በጣም ብዙ ነገር አለው። ያ ውጭ ያየሁት ነው እዚህ ያየሁት እና እዚህ ከተማ ላይ ደግሞ ለወጣቱ እያነበበ ዋይፋይ እየተጠቀመ ብዙ ነገር ይጠቀማል። እና ኢትዮጵያ ውስጥ በተለየ ሁኔታ እዚህ ካፌ የተለየ ነገር አይቻልም። ግጥም ካፌ ለወጣቱ በጣም እየጠቀመ ነው። አንደኛ እዚህ ካፌ ገብተሽ ተመግበሽ ብቻ አትወጪም። ዋይፋይ በነጻ ትጠቀሚያለሽ። እንደገና ደግሞ ብዙ ሰዓት ተቀምጠሽ ማንበብ ትችያለሽ። አንብበሽ በነጻ ትመልሻለሽ። እዚህ ወረዳ ላይ ቤተ መጻሕፍት የለም። ይሄ ካፌ ግን ሁሉን አሟልቶ ለወጣቱ በነጻ እያገለገለ ነው።
በግጥም ካፌ መጽሐፍ መጠቀም ከፈለጉ በነፃ ነው።
እና target ያደረኩት ለህዝብ ማደርስበት መንገድ ነው። አንድ ሰው ማንበብ ፈልጎ ፍራንክ ላይኖረው ይችላል። ስለዚህ ያን ሰው ማንበብ ፈልጎ ፍራንክ ከሌለው እንዴት ሊያነብ ይችላል የሚለው ነገር አንድ ጥያቄ ምልክት ያዥልኝ። አንድ ሰው ደግሞ መግዛት ይፈልግና መግዣ ፍራንክ ያጣል። ስለዚህ ላለማንበብም ሰበብ ይሆናል እቺ ፍራንኳ። ስለዚህ እስኪ ሌላ አካባቢ ካሉ ሌላ አዲስ አበባም እኔ ሀረር ነው የነበርኩት እንደነገርኩሽ ሀረማያ ዩኒቨርሲቲ ነበርኩኝ እና ለየት እናድርገው ብለን ከቤተሰብ ጋር ተወያይተን free service ነው። አንድ መጽሐፍ ለምሳሌ አንቺ ይህን መጽሐፍ መከራየት ብትፈልጊ ከአንቺ የሚጠበቀው መታወቂያ ብቻ ነው። አካባቢሽን የሚያሳይ መታወቂያና ስልክ ቁጥር መጻፍ ነው። ስለዚህ ስልክ ቁጥርሽ ይጻፋል፣ መታወቂያ ትሰጭኛለሽ፣ መጽሐፉን ሰጥሻለሁ። በ10ም በ15 ቀን አንብበሽ ስትመልሽኝ እኔ መታወቂያሽን መልስልሻለሁ፣ መጽሐፌን ትመልሽልኛለሽ። በቃ ሌላ አዲስ ነገር የለውም። ማንበብ ለማበረታታት እንጂ ከነዚህ ከሚወጡ መጽሐፎች እኛ የምናገኘው 10 ሳንቲም የለም። ሙሉ ለሙሉ 100% በነፃ ነው። ከፈለግሽ እዚህ ማንበብ ትችያለሽ፣ ይዘሽም መሄድ ትችያለሽ። እንደዚህ እያደረግን ምናልባት እየጠፋ ያለው የንባብ ባህላችን እንዲመለስ እንደ ግል፣ እንደ ቤተሰብ፣ እንደ ድርጅት ጥረት እያደረግን ነው። ያ ስኬታማ ያልሆኑ ነገሮች አንድ የመጽሐፍ በቂ አይገኝም። አሁን መጽሐፍ ደግሞ የመጽሐፍ ዋጋም ትንሽ ከፍ ብለዋል። አንድ ሁለት ደግሞ ያው ወጥተው ቀደም እንደነገርኩሽ ማይገቡ መጽሐፎች አሉ። በተለይ የጠፉ የድሮ የድሮ መጽሐፎች እና ውድም ብለን የምናስብ normally black market ላይ የምናገኛቸው መጽሐፎች እነሱ አንዳንዴ ወጥተው የሚቀሩ መጽሐፎች እነዛ እንደ ጉድለት አያቸዋለሁ። በተረፈ ግን የኔ ሀሳብ ሰውን ማንበብ ማበረታታት እስከሆነ ድረስ ከ1000 በላይ ሰዎችን አስጠቅሜያለሁ። መዝገቡ አለ ማየት ትችያለሽ። እና ይሄን ማድረግ ከቻልኩኝ በአንድ አመት ከምናምን ነገር ለእኔ ትልቅ ስኬት ነው።
የዩኒቨርሲቲ ምሩቁ ግን ደግሞ ቀና ለማለት ዝቅ ማለትን መነሻው ያደረገው የካፌው አስተናጋጅ ሱሳችን ማንበብ ይሁን ይላል።
ስራ አይናቅም። ስራ ክቡር ነው። ስራ ዝቅ ስትይ ያከብርሻል፣ ጎንበስ ስትይ ያነሳሻል። ዛሬ ባይሆንም ቀጣይ ይከፍልሻል። ለወጣቶች የምመክረው ከሱስ እንውጣ፣ እናንብብ፣ ስራ አንናቅ እና ሱሳችን መጽሐፍ እናድርገው። ስናነብ የተሻለ እናውቃለን። ባወቅን ቁጥር ደግሞ የተሻለ ሀሳቦች እናመጣለን። አንድ ሰው ሲለወጥ አገር ትለወጣለች። አንድ ሰው አገር የመለወጥ አቅም አለው። ስለዚህ የተሻለ ሰው ለማፍራት ማንበብ ግድ ነው። ወጣቶች አደራችሁ ከሱስ እንውጣ፣ እኔንም ጨምሮ።